ህልመኛው እየገፋ ሳይሆን እየተገፋ ቦታውን ያገኛል። መልእክት በዚህ ዓመት ላይ እነሱ ሳይሆን አንተ ታውቃቸዋለህ። ዮሴፍ ወንድሞቹን አወቃቸው፣ እነሱ ግን አላወቁም። ያያል ያያል። አንዱ ህልመኛው ችግር ፈቺ ነው። ገፊዎች ደግሞ ተረጂ ናቸው፣ ሻንጣ ያዢ ናቸው። በተገፋዎች እነንትና መንገድ በዘጉት ፊት ህልሙ ይቀይርሃል። ግን እንደመጡ ዮሴፍ ፊት ላይ ሰገዱ። ሰጪ ነኝ በል። ዛሬ እግዚአብሔር በውስጤ ያስቀመጠኝ የእግዚአብሔር መልእክት አስተላልፋችኋለሁ። ከኔ ጋር እግዚአብሔር ቃል ያዛችሁት ኦሪት ዘፍጥረት ምዕራፍ 42 ቁጥር 3 ላይ ያለው ቃል ላንብባችሁት። እንደዚህ ይላል። ዮሴፍንም ወንድሞችንም አወቃቸው፣ እነርሱ ግን አላወቁም። ዮሴፍንም ስለነሱ ያየው አይቶ የነበረውን ህልምንም አሰበ። ቁጥር 45 ላይ ያለው ጋር እንሄዳለን። ቁጥር 45 3 ላይ እንደዚህ ይላል። ዮሴፍ ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁኑ በሕይወት ይኖረንን አለው። ወንድሞችንም ይመልሱ ዘንድ አልቻሉም፣ በፊቱ ደንግጦት ነበረና ዮሴፍን ወንድሞቹ ወደ እኔ ቅረቡ፣ ወደ እርሱም ቀረቡት። እንዲሁም አላቸው፣ ወደ ግብፅ የሸጣችሁት እኔ ወንድማችሁ ዮሴፍ ነኝ። አሁን ወደዚህ ስለሸጣችሁት አታዝኑ፣ አትንቀጠቀጡት። እግዚአብሔር ሕይወትንም ለማዳን ከእናንተ በፊት ሰዶኛልና አለው ያለ ይቀጥላል። እንደዚህ በሚል የእግዚአብሔር የቃሉ ሐሳብ እንደዚህ በሚል አገለግላችኋለሁ። ህልመኛው እየገፋ ሳይሆን እየተገፋ ወዳለው ይደርሳል። አሜን። ወደ ተባለበት ይደርሳል። እስቲ አንድ ሰው ከኔ ጋር ጮክ አድርጎ ይደርሳል በሉት። አንድ ጨምሩኝ፣ ይደርሳል በሉት። ሃሌሉያ። እንደዚህ በሚል ውስጤ ላይ ዛሬ ይሄን ቃል ለማገልገል መጣ። ህልመኛው እየገፋ ሳይሆን እየተገፋ ቦታውን ያገኛል። አንድ በሉልኝ በእናታችሁ፣ ህልመኛው በሉት እየገፋ ሳይሆን በል እየተገፋ በል ቦታውን ያገኛል። በዚህ ምሽት ቦታውን የሚያገኙ ሰዎች አሉ። ህልመኛ ማለት እግዚአብሔር የተናገረው በውስጥ ላይ ያለው ሰው የሚገፋ አይደለም፣ ግን እየተገፋ ይደርሳል። ማዳላ ባራዶቦኒያስ እየተገፋ ይደርሳል። እንደዚህ ያለኝ እግዚአብሔር በውስጤ ዛሬ እንደዚህ ያለኝ በውስጤ መጣ። ህልመኛው እየገፋ ሳይሆን እየተገፋ ወደ ታየው ይደርሳል። አሜን። ወደ ታየለት ይገባል። ማን? ህልመኛው። የሚገፋ አይደለም፣ እየተገፋ ግን ወደ ታየለት ይደርሳል። እግዚአብሔር ወዳየለበት ቦታ ይደርሳል። ያውላችሁ ህልም ማለት እግዚአብሔር በአንድ ሰው ህይወት ውስጥ የያዘው የሰማያዊ ተልእኮ ነው። ህልም እግዚአብሔር በአንድ ሰው ህይወት ውስጥ የያዘው ሰማያዊ ተልእኮ ነው። ሰማያዊ አጀንዳ ነው። እግዚአብሔር አንድ ሰው ህይወት ውስጥ ህልም አለ ማለት by the way ልንገራችሁት፣ አንድ እውነት ልንገራችሁ። ስልክ ውስጥ አንድ ስልክ ነው፣ ስልክ ሙሉ ነው ብሎ የሚጠራ ሲም ሲኖር ነው። እኛ ስልክ ለመግዛት ስንሄድ ከነ ሲም አይሰጥም።
የስልኩ ሙሉ ነው ብሎ የምናወራው ነገር ሲሙ ሲገኝ ነው። ለአንድ ክርስቲያን ክርስትናው ሙሉ የሚያደርግ የህልሙ መንገድ ማወቅ ሲጀምር ነው። እኔ ጌታ እንደዚህ ብለህ አውጅ ብሎኛል። ህልመኛው እየገፋ ሳይሆን እየተገፋ፣ እየገፋ ሳይሆን በሆነው ባልሆነው እየገፋ ሳይሆን የሆነ ሰዎች እየገፋ ሳይሆን የህልመኛው ህልም አለው የሚባል ሰውየው እየተገፋ፣ ሃሌሉያ፣ እየተገፋ፣ ሰውም እየገፋ፣ መንገድ ላይ እየተገፋ፣ ኑሮ እየገፋ፣ ስለ ህልም ትርጉም የሚያውቆች ሁሉ እየገፉት ቦታውን ያገኛል። አሜን። ቦታውን ያገኛል። ሃሌሉያ። ህልመኛው እየገፋ ሳይሆን እየተገፋ ቦታውን ያገኛል። አንዴ በሉልኝ በእናታችሁ፣ ህልመኛው በሉት እየገፋ ሳይሆን በል እየተገፋ በል ቦታውን ያገኛል። በዚህ ምሽት ቦታውን የሚያገኙ ሰዎች አሉ። ህልም ያለ ሰው አይገፋም፣ ይገፋል፣ ቦታውን ያገኛል። በሉልኝ አንዴ በእናታችሁ፣ ህልም ያለ በሉ አይገፋም በሉ ይገፋል በሉት፣ ቦታው ግን ያገኛል በሉት። እግዚአብሔር እንደዚህ ብለህ ተንብይ ብሎኛል። ቦታውን የሚያገኙ ሰዎች አሉ አለኝ። ብራኒ አዲና ላባኒስ የሰማዩ ተልእኮ ነው ህልም። ህልም ማለት በአንድ ሰው ውስጥ የሚጀመር ሰማያዊ ፕሮግራም ነው። ህልም የሚፈጸመው በእነንትና በእነንትና ተልእኮ አይደለም። የህልም ፕሮግራም ማለት የሰማዩ ፕሮግራም ነው። ሃሌሉያ! ኢየሱስ ጌታ ነው። የሚገርም ነገር ነው። ህልም ታላቅ ተልእኮ ነው። የመንደር ተልእኮ አይደለም ህልም። የአካባቢው ተልእኮ አይደለም ህልም። ህልም የሰማዩ ተልእኮ ነው። በአንድ ሰው ህይወት ላይ ሰማያዊ ፕሮግራም የሚያስቀምጥ ሰማያዊ አጀንዳ ነው። በልልኝ አንድ በእናት ህልመኛው በል አይገፋም በል፣ ነገር ግን በል ይገፋል በል፣ እየተገፋ በል ቦታው ጋር ይደርሳል በል። ዛሬ ተነብያለሁ፣ ቦታው ጋር ትደርሳለህ። ሄይ እዩት፣ ይሄን በደንብ አስቡት። እግዚአብሔር በአንድ ሰው ውስጥ የሚጀምረው ታላቅ ተልእኮ ነው ህልም ማለት። የህልም መንገድ በሰው የሚጀመር ሳይሆን በሰማያዊ እምነት የምትጀምር፣ በሰማያዊ አጀንዳ የምትጀምርበት መንገድ ነው። እግዚአብሔር ለብዙ ሰዎች በህልም ይታየዋል። በህይወታቸው ያለው አጀንዳ በህልም ይናገራል። እግዚአብሔር ለብዙ ሰዎች በህልም ይታያል። የሚጀምሩትን መንገድም በህይወታቸው ላይ እጣ ፈንታ የሆነው ነገርም በህልም መንገድ ተገልጦ ይናገራል። ደግሞ በሌላ በመላእክቶችም የእግዚአብሔር ፍቃድ ለሰዎች በህልም ይናገራል። ራሱ ይገለጣል በህልም፣ መላእክቶችም ልኮ የእግዚአብሔርን ፍቃድ በሰው ህይወት ውስጥ ያለው በህልም ይናገራል። እግዚአብሔር ብዙ ባህሪዎች ባህሪ አለው። ከባህሪ አንደኛው ባህሪ ለሰው ልጅ በህልም ይገለጣል ወይ መላእክቶችም ልኮ በህልም ላይ ይገለጣል። አሁን እኔ ብዙ ሰዓት ይሄን እየተናገርኩኝ ሳይሆን የሚገርም ነገር እንደዚህ በልልኝ አለ ጌታ መጥቶ፣ ህልመኛው እየገፋ ሳይሆን እየተገፋ ቦታው ጋር ይደርሳል። ሄይ! ህልመኛው እየገፋ አይደለም፣ ሰውን እየገፋ መንደርተኛው እየገፋ ሳይሆን እየተገፋ ይደርሳል። በልልኝ በእናታችሁ፣ እየተገፋ በል ይደርሳል።
ሊተነብያችሁት ይህ ዓመት ላይ የሚገፉት ይበዛሉ፣ ግን ቦታው ጋር ያደርሳሉ። ያውላችሁ የሚገርም ነገር 42 ላይ 42:3 ላይ እንደዚህ የሚል ሐሳብ አለ። ምዕራፍ 42 ቁጥር 3 ላይ ዮሴፍ ወንድሞቹን አወቀ ነው የሚለው። ምን ሆነ? አወቃቸው። ወንድሞችን አወቃቸው። እንዴት ነው ዮሴፍ ወንድሞችን ማወቅ የቻለው? ትላንት ነገሩ እውን አይሆንም፣ ህልሜ አይሳካልም ያሉት እንዴት ማወቅ ጀምረዋል? መልእክት አለኝ። በዚህ ዓመት ላይ እነሱ ሳይሆን አንተ ታውቃቸዋለህ። ሄይ ያውላችሁት ወገኖች ማን ይላል? ዮሴፍ ወንድሞቹን አወቃቸው፣ እነሱ ግን አላወቁም። እንዴት ይወቃች? እንዴት ይወቁ? እንዴት ይወቁ? ወገኖች የህልም ባህሪው በህልም መንገድ መሄድ ነው እንጂ stuck የሚያደርጉት የሚያቆሙትን ማሰብ አይደለም። አንዳንድ ጊዜ በውስጥ ላይ የተረዳው እምነት እውነት እያለ፣ በውስጣችሁ የገባው ትክክለኛ እውነተኛ ነገር እያለ፣ በውስጥ ላይ ያለው የሰማይ አጀንዳ ታላቁ ተልእኮ እግዚአብሔር የተገለጠለት የህልሙ መንገድ አምናችሁ እያላችሁት በምትሄዱበት መንገድ ላይ ነገሮቻችሁን ለማበላሸት የሚነሳ የሰይጣን ፕሮግራም አለ። እዩት። ህልም ሲኖርልህ ከፈተና ጋር ነው ህልም የሚሰጠው። ከ challenge ጋር ነው ህልም የሚሰጠው። ከውጣ ውረድ ጋር ነው ህልም የሚሰጠው። ከለቅሶ ጋር ነው ህልም የሚሰጠው። ከሚያስለቅሰው ጎዳና ጋር ነው ህልም የሚሰጠው። አጠገቢ ላይ ቆሞ የሚከስ ባለ ጋራ ከዳብሊዮስ ጋር ነው ህልም የሚሰጠው። ከማጣት ጋር ነው ህልም የሚሰጠው። ሰውንም ታጣለህ ህልም ስኖር፣ የአካባቢ ላይ የሚደግፍም ሰው ታጣለህ ህልም ስኖር። ለህልመኛው የሚወግን ግን የናዝሬቱ ኢየሱስ ነው። ሃሌሉያ! የገረመኝ እዩት፣ እዩት። የህልም ባህሪው በህልም መንገድ የሚሄድ ሰው ነው የሚፈልገው። ባህሪው የሚያለቅስ፣ የሚፈራ፣ በሚሄድበት መንገድ ላይ የሚንቀጣቀጥ ሳይሆን እንደምኑ የሚሄድ፣ እንደ ህልሙ የሚሄድ ነው የሚፈልጋል። እዩት። የህልም መንገድ ማለት ለህልም የሚመችበት መንገድ መሄድ ማለት ነው። የህልም መንገድ ማለት ፕሮግራሙ የሰው አይደለም፣ የሰማዩ ስለሆነ፣ ተልኮም ታላቁ ተልኮ ስለሆነ የሚፈልገው አየለን በቀለን የሚጠላም የሚወድም መንገድን የሚዘጋ እየገፋ የምትሄድበት መንገድ አይደለም። እየተገፋ ግን ትቀጥልሃለህ። ትንቢት አለኝ። በዚህ ዓመት ላይ እየተገፋ ትቀጥልሃለህ። መልእክት አለኝ። በዚህ ዓመት ላይ እየተገፋችሁ ትቀጥላላችሁ። ራዲያ ላባንያስ ህልመኛው እየገፋ ሳይሆን እየተገፋ ቦታውን ያገኛል። ህልመኛው እየገፋ ሳይሆን እየተገፋ ቦታውን ያገኛል። መልእክት አለኝ። እየተገፋችሁ ቦታውን ታገኛላችሁ። ሃሌሉያ! አንድ ሰው እጅ ከፍ ያርግ ከኔ ጋር እስቲ ከፍ ያርግ፣ ከፍ ያርግ፣ ከፍ ያርግ። እጆቻችሁ ከፍ አርጉ። እስቲ ከፍ አርጉ እጆቻችሁን ከፍ አርጉት። ያውላችሁ የትምህርቴ እኮ ሐሳብ፣ የቃሌ ሐሳብ ህልመኛው እየተገፋ። ሃሌሉያ! ህልመኛው እየገፋ ሳይሆን እየተገፋ ቦታውን ያገኛል። ይሄ ያውላችሁ፣ ይሄ ዓመት ላይ ቦታው ታገኛለህ። ያውልህ እግዚአብሔር ተገልጦ እያለ በህልም ፈተናና challenge ሲደርስብህ መሄድ ያለብህ፣ መቀጠል ያለብህ በትዕቢት ሳይሆን እግዚአብሔርን በመስማት፣ ህልምን በመስማት፣ እግዚአብሔር የምናገረው ነገር በመስማት። ሃሌሉያ! ያውልህ ከእግዚአብሔር እየተገለጠን የሰማነው ህልም እያለ በህልም መንገድ ስትሄድ ፈተና challenge ሲገጥምብህ መሆን ያለብህ በመጨነቅ፣ በመታወክ፣ በትዕቢት ሳይሆን መሄድ ያለብህ እግዚአብሔርን በመስማት የህልም መንገድ በማየት መቀጠል አለብህ። ብዙ የሚያወርደን ነገር አለ። ብዙ ከምንሄድበት መንገድ የሚያስቀራል። ብዙ የሚያስለቅስ ነገር አለ። ነገር ግን እኔ አምኜ በእኔ ላይ ተነበየሁት፣ ህልመኛው አይገፋም፣ እየተገፋ ግን ቦታው ላይ ይደርሳል። ህልመኛው አይገፋም፣ እየተገፋ ይደርሳል። ህልመኛው አይገፋም፣ እየተገፋ ይደርሳል። ህልመኛው አያስጨንቅም፣ እየተጨነቀ ይደርሳል። ህልመኛው ነገሩን አያበላሽም፣ እያበላሹ ይደርሳል። ህልመኛው አይሰድብም፣ እየሰደበ ይደርሳል። ህልመኛው አይገልም፣ እየገደሉ ይደርሳል። የህልመኛ መንገድ መቼም በእግዚአብሔር ስለሚጀመር አይበላሽም። ሃሌሉያ! ያውላችሁ ወገኖች፣ ይህ ታላቅ ተልእኮ ነው። መግፋትን አይፈቅድም። አሁን ብዙ ሰዎች መድረክ ስላገኙ የሚገፉት አለ። አሁን ብዙ ሰዎች ጥሩ ጥሩ ቦታ ስለደረሰባቸው አሁን ገና ከህልም ጋር የሚታገሉ ሰዎችን መንገድን አቅጣጫን የሚዘጉ አሉ። እኔ ግን መልእክት አለኝ። ህልመኛው አይገፋም፣ ይገፋል፣ ግን ይደርሳል። ወይኔ ወይኔ ወይኔ! ይሄን በለው ይከለጋር ህልመኛው በል በእናትህ አይገፋም በል፣ ግን ይገፋል በል፣ ቦታው ጋር ይደርሳል በል። ይህ ዓመት ላይ ትደርሳለህ። አይ አንገፋ እንደርሳለን፣ እየተገፋን እንደርሳለን። እና እንደዚህ ነው። በትዕቢት አይደለም መጀመር ያለብህ። አንዳንድ ሰዎች ህልምና የሚኖርበት አቅጣጫ የተለያየ ነው። በውስጣቸው ህልም አለ፣ በውስጣቸው ግን ህልማቸውን ይዟል። የሚኖርበት መንገድ ግን በህልም መንገድ አይደለም። ነገር ግን ህልምን ይዟል። በኢየሱስም ከዚህ ጎዳና እግዚአብሔር ያወጣል። አንተ ህልም ይዟል እኮ፣ ራእዩን ይዟል እኮ። ለስሙ ህልም አላቸው፣ ግን የሚኖርበት ህልምን የሚመጥንበት መንገድ ላይ አይደለም። ህልምን ደስ የሚያሰኝበት መንገድ ላይ አይደለም። ህልሙ ሌላ ቦታ፣ እነሱ ሌላ ቦታ። እረ በኢየሱስ ስም ከዚህ ህይወት ያውጣል። ያውላችሁ የህልመኛው ባህሪ አንድ ነገር ልንገራችሁ። አንድ ወታደር ውጊያ ላይ የተሰለፈ፣ ውጊያ ያለበት ቦታ ላይ የተሰለፈ አንድ ወታደር ውጊያ ላይ የተሰለፈውን ወታደር የሚያስብለው የለበሰው ካኪው ነው፣ ልብሱ ነው። አንድ ወታደር ውጊያ ሰልፍ ቦታ ላይ ገብቷል፣ ውጊያ ላይ ነው። ግን ወታደር የሚያስብለው የወታደር ልብሱ አይደለም፣ መታጠቅ አለበት። ጉዳዩ ውጊያ ነው። ችግር የለውም። ገበያ ውስጥ ቢሆን፣ church ውስጥ ቢሆን፣ ሌላ ቦታ ቢሆን ልብሱ ወታደር ሊያስብል ይችላል። ግን ውጊያ ቦታ ላይ ያለው ወታደር ልብሱ ብቻ ቢለብስ ባይታጠቅ ወታደር ሊባል አይችልም። ቶሎ ነው። ጠላትን ቢያገኝም ሊያጠቃ አይችልም፣ ይጠቃል እንጂ። ውጊያ ላይ የተገኘው ወታደር ትልቁ ባህሪ መሆን ያለበት ስታጠቅ ነው። ያውላችሁ ህልም አላችሁ። ህልም ያለበት ቦታ መኖር አለብኝ። ህልም ግን አለ፣ ያለበት ቦታ ሌላ ቦታ ከሆነ አይችልም። ግን የህልምን ባህሪው የሚመችበት ነገር በህይወት ላይ ሊኖር ይችላል። ለዚህ ነው እኔ ርዕስ እንደዚህ ያልኩት፣ ህልመኛው አይገፋም፣ ህልመኛው አይነካም፣ ህልመኛው ይገፋል፣ ግን ቦታው ጋር ይደርሳል። አሜን አሜን። ህልመኛ አይገፋም፣ ግን ይገፋል። ቦታው ጋር አይገፋም፣ ግን ይገፋል። ቦታው ጋር ግን ይደርሳል። የሚገርም ነገር እዩት። አብዛኛው ሰዎች የህልም መንገድ ማወቅ የሚጀምሩት መቼ ነው? እግዚአብሔር ከተገለጠ በኋላ የህልም መንገዶችን ማወቅ ይጀምራል። መኖር እንደ ህልሙ መኖር እዩት። እንደዚህ ያለው ያዕቆብ በግብፅ ሀገር ላይ ምን እንዳለ ሰማ ይላል። እህል እንዳለ ሰማ። ማን? ያዕቆብ። የት ሀገር ላይ? ግብፅ ሀገር ላይ ምን እንዳለ? እህል እንዳለ። አሁን ከነዓን ምድር ላይ ምንም የለው፣ የሚበላ የለው። ያዕቆብ 11 ልጆች ምን አድርጎ ይዟል? አቅፎ ይዟል። እህል የሌለበት ሀገር፣ challenge በሞላበት ሀገር፣ ነገሩ ይሁን የማይሆንበት ሀገር፣ ዛሬ ነገ ዛሬ ነገ ሞት እያለ የሚጠብቁበት ሀገር ያዕቆብ 11 ልጆች ይዟል። ነገር ግን ምኑ ወጥሯል? ራብ ወጥሯል። የሚበላ ነገር የለም። ግን ምን እንዳለ ሰማ ይላል። ምግብ ግብፅ ሀገር ላይ እንዳለ ሰማ። ኤይ ምግብ ግብፅ ሀገር እንዳለ ሰማ። የማይገፋ ልጅ፣ የተገፋ ልጅ፣ ቦታው ጋር የተገኘ የረሃብ መፍትሄ የሚፈጥር ልጅ ግብፅ ሀገር ላይ ተገኝተዋል። አትግፋ፣ ይግፉ። ነገር ግን አንተ ህልሙ ቦታው ጋር ትደርሳለህ። ኤይ አንዴ ስሙኝ በእናትህ፣ አትግፋ፣ ይግፉ፣ አንተ ትደርስበታለህ። ሃሌሉያ! የት ላይ ምግብ እንዳለ? ግብፅ ሀገር ላይ ምን እንዳለ? ምግብ እንዳለ ተሰማ። ራስ ኮሮዲያ የሚበላ እንዳለ ተሰማ። መፍትሄ እንዳለ ተሰማ። ልጆቹን ምን አለው ይላል። ምን ተሰብስባችሁ አንዱን አንዱን ታዩታላችሁ። አሁን ሸንጣን ገንዘብ አዘጋጅታችሁ ወደ ግብፅ ውረዱ። ሮዲያስ እየተገፋ ቦታው ጋር የደረሰ ልጅ እዛ አለ። ሞዲያስ እኔ መልእክት አለኝ። በዚህ ዓመት ላይ አትንካ፣ ይግፉት፣ አንተ ግን ትደርሳለህ ቦታው ጋር። ወይኔ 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 ወይኔ! አንድ ሰው እንደዚህ ይበል እባክህ፣ ህልመኛው በሉት ባካችሁ፣ አይገፋም በል፣ እየተገፋ ግን ቦታው ጋር ይገኛል በል። ይገኛል፣ ቦታው ጋር ይደርሳል። ቦታው ጋር ግን አይገፋም፣ አይነካም። ግን መድረሱን ማንም አይከለክልም። እዩት እዩት። አሁን ሻንጣችሁ አዘጋጅታችሁ የት ውረዱ? ወደ ግብፅ ውረዱ። ሁሉም ሻንጣውን አዘጋጅቶ የት ሄዱ ይላል? ወደ ግብፅ ወረዱ። ዮሴፍ ከሌላ ሰዎች ይልቅ እነሱ ላይ focus አድርጎ ይመለከታቸው ነበር፣ ያያቸው ነበር። ፊታቸው የድሮን ደግሞ አንድ ልጅ ብቻ ትቶ 10 ሆኖ ያያል ያያል። አንዱ ህልመኛው ችግር ፈቺው ነው። ገፊዎች ደግሞ ተረጂ ናቸው፣ ሻንጣ ያዢ ናቸው። ለራብ ወደ አላቦዲያስ እግዚአብሔር ምስክር ነው። አትግፋ፣ ይግፉት። ሻንጣ ይዘው ይመጣሉ። ተረጂ ሆነው ይመጣሉ። ተረጂ ሆኖ ሻንጣን አዘጋጅቶ ብር ይዞ ይመጣሉ። ዮሴፍ ግን ትኩር አድርጎ እነሱን ያያቸው ነበረ። ስማ ስማ፣ ለሚገፋ ሰው የማይረሳ ፊት ይኖራል። አንተ ትረሳለህ፣ ግን የማይረሳ ፊት ይኖራል። እስቲ አንድ በል ይባላል። ለሚገፋ ሰው በል፣ ለገፊዎች በል የማይረሳ ፊት ይኖራል በል። አንተ የምትገፋውን ለገፊዎች ግን የማይረሳ ፊት አለ። ለዚህ ነው እንደዚህ ያልኩት እኔ። ህልመኛው አይገፋም፣ ግን ይገፋል፣ ቦታው ግን ይገኛል። እዩት፣ ዮሴፍ ወንድሞችን አወቃቸው፣ እነሱ ግን አያውቁም። ተቀይሯላ። ልጁ በ blessing ተቀይሯላ፣ በበረከት ተቀይሯላ፣ እግዚአብሔር ባየው ተቀይሯላ፣ በህልሙ ተቀይሯላ፣ እንደ ህልሙ ቦታው ላይ ተገኝቷላ። ይህ ዓመት ላይ ትገኛለህ። ወይኔ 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 ወይኔ፣ መልእክት አለኝ እኔ፣ አንድ ነገር አለኝ። እባክህ ፊት ይቀይርሃል። አይቀመጥም። ራሶ ዲያላ ሩዲያ ካባዲ ላባንያስ አይከሞን ዲስፕሮዲ ሀላቦኔ። እግዚአብሔር ምስክሬ ነው። ያውልህ አትግፋ፣ ይግፉ፣ ግን አንተ ቦታው ጋር ትደርሳለህ። ያውልህ ሁለንተና ለውጥ ይሆናል ቦታው ጋር ትደርስ። አይገምቱም እንደባለፈው። የህልመኛው ባህሪ ገፊው ፊት ይቀይራል። ወይኔ ወይኔ፣ በተገፋዎች እነንትና መንገድ በዘጉት ፊት ህልሙ ይቀይርሃል። ወይኔ፣ ዮሴፍ ወንድሞቹን ያውቋቸው፣ እነሱ ግን አላወቁም። ከዛም አይቶ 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 እንደመጡት በዮሴፍ ፊት ላይ ምግብ ወዳለበት ፊት ላይ መጥቶ ምን ሆኑት ይላል? ሰገዱ። ዮሴፍ ወንድሞቹን አልረሳም፣ ግን ህልሙን ረስቷል። ነገዶች ዙሪያው ላይ ምን ሲሆኑ ሰግዶ አየው የምለው ረሳ። ግን እንደመጡት ሻንጣ ይዟል፣ ገንዘብ ይዟል። መጥቶ ምኑን ማን ፊት ላይ? ዮሴፍ ፊት ላይ ሰገዱት። ዮሴፍ ወዲያውኑ እነዚህ ሰላዮች ናቸው አለ። እነዚህም ተጠራጠርኩኝ አለ። እነዚህ የግብፅ ራቁትን ለማየት የመጡ ሰዎች ናቸው አለ። ግብፅ ራቁት አይደለም፣ ሰጪ ናት። በዮሴፍ ምክንያት፣ በአንተ ምክንያት የእነንትና ቤት ይባረካል። በእናትህ በል፣ በዚህ ዓመት ላይ በል፣ እኔ በል፣ በቃ ሰጪ ነኝ በል፣ እባክህ ሰጪ ነኝ በል፣ ሰጪው ነኝ በል። በቃ ይመጣሉ፣ ታላላቆች ይመጣሉ። አንተ ህልም መንገድን አትልቀቀው። አይ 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 ራቢያ ሳማትሮ ኮቦን ሳቤ መጥቶ ምን ሆኑ? ሰገዱ። ዮሴፍ ግን እነዚህ ሰላዮች ናቸው አለ። ሰላዮች ናቸው አለ። እነሱም ያው እግዚአብሔር ምስክር ነው፣ እኛ ሰላይ አይደለንም፣ ተቸግረን እኛ 11 ምኖች ነን። አዎ፣ ከዛም ያዕቆብ የሚባል የአንድ አባት ልጆች ነን። ያዕቆብ የሚባል ግብፅ አገር ላይ ምን ተገኝቷል? ምግብ ተገኝቷል፣ እህል አለ። ለዚህ ነገሮች መፍትሄ እዛ ተገኝቷል ብሎ ልኮናል እንጂ እኛ ሰላዮች አይደለንም። የኛ አባት እዛ አለ፣ ምግብ አለ ብሎ እሱ ልኮናል ስል ዮሴፍ ምኑን አሰበ ይላል? ህልሙ። በዚህ ዓመት ላይ ህልም ስላየ የህልም መንገድ አትሰድብም። የህልም መንገድ እውን እየሆነ ህልሙን ማሰብ ትጀምራለህ። ኦ tani odays tadiya hagaa layttan taagaa aymuwa ayssi be'idana, hagaa aymuwa tawu Xoossay ayssi ootide gaakka aymo ogiya qoppiyogaa doommana ne. ወይኔ ወይኔ ወይኔ፣ aymo ogiya qoppiyogaa doommana. Hagaa layttan hagee aymoy tawu ayssi yiidee? Ha aymoy taayyo ayssi qonccide? Ha aymo ogee tawu ayssi gelide? Ha aymoy ta hiwotiyan ayssi yiide gaakka. Ate giisenna ate gaakka. ውይ! ለምን ተገለጠልኝ ይሄ ህልም? ለምን አየው እኔ ይሄን ህልም? ለምን ሆነልኝ ይሄ ህልም? በህይወቴ ለምንድን ነው ይሄ ህልም የመጣው? ለምንድን ነው ይሄ ህልም በመንገዴ ላይ ያለው አትልም። በዚህ ዓመት ላይ አዶስ ህልሙን ታስባለህ። አንተ ህልም ማሰብ ሳይሆን ሆኖልህ ያውልህ ያውልህ ያውልህ፣ ተቅበዝብዘህ አይደለም ሆኖልህ፣ ሳይሳካልህ አይደለም ተሳክቶልህ፣ ተበላሽቶ አይደለም ተሳክቶልህ፣ ነገሩ ጨልሞ አይደለም ተከናውኖልህ። ቫንቶስ ከዳላቦስ አይፕሮስ ከባዲያ ናሞጃና ሎቦኒ ሩባስ ፕሬዲካውንያ። ያው እኔ ጌታ ተናግሮ አንድ ሰው የሆነ ነገር ሆኖልህ ማሰብ ጀምረሃል። ሳይሆንልህ አታስብም። Brother፣ ሳይሆንልህ አታስብም። ሳይሳካልህ አታስብህም። ህልሚ ሆኖልህ ማሰብ ትጀምራለህ። ይሄን መልእክት ለነቢዩ ተነበየው በኢየሱስ ስም። ወይኔ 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 ወይኔ! ከማል ስማ፣ ከማል ስማ፣ ከማል ስማ። ወይኔ አንተ ስማ፣ አንተ ስማ። ምድረ በዳ ላይ አታስብም፣ ሆኖልህ ታስባለህ። ወይ ምድረ በዳችሁ ላይ አታስቡም፣ ነገሩ ተሳክቶልህ ሆኖልህ ታስባለህ። ዮሴፍ ምኑን አሰበ? የማለዳው ያኔ ያው በማሳ ውስጥ የተገኘ ህልም እንዲገፉት ያረገ፣ ሳይገፋ የኖረበት፣ ተገፍቶ የኖረበት የማለዳው ያኔ ህልም፣ እግዚአብሔር የማለዳው ህልም ከዛሬ ቀን ጀምሮ ያውልህ በሙላት ታስበሃለህ። ምን መሆን ጀመሩ ይላል? መቀጥቀጥ፣ መፍራት፣ መስገድ ጀመሩ። ግን እስካሁኑ ዮሴፍን አላወቁም። እሱ ግን አውቋቸው። አትውጣ፣ ራእይን አበላሹ፣ በቁጣ አትንካቸው፣ መንገድ ያበላሹ፣ የጀመርከው ነገር fail አደረገብህ። እኔ አሁን ብዙ ቦታ ላይ ራእዩን ስጀምር ስጀምር ያበላሹ ሰዎች አሉ። አንድ ሁለት ሶስት ብዬ ማውቋቸው መንገድ ሁሉ የዘጉኝ ሰዎች አላቸው። የማቋቸው ሰዎች አልነካቸውም። አንድ ቀን ተፈጽሞልኝ እነሱን አይቼ ህልሜን አስባለሁ። የማለዳ ህልም፣ ወይኔ የባለፈው ህልም አስባለሁ። ወይኔ ወይኔ! አንድ እንደዚህ እንበል እስቲ፣ ህልመኛው በል፣ ህልሙ ተሳክቶለት ተከናወኑለት ህልሙን ማሰብ አይተውም በል። ለዚህ እኮ ነው እኔ ያልኩት። ለዚህ ነው እንደዚህ ያልኩት። እኔ ለዚህ ነው እንደዚህ ያልኩት። ህልመኛው እየገፋ ሳይሆን እየተገፋ ቦታውን ያገኛል።